አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የረምላ ለማ page ተከታታዮች እንዴት ናችሁ? እንዴት ከርማችኋል? እኔ በጣም ደህና ነኝ አልሐምዱሊላህ ረቢል ዓለሚን። እንግዲህ ይሄ ነው ልብሱ እንደምታዩት ነው። ከኋላውም በጣም ልቅ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውዶቼ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ ረቢል ዓለሚን። እንግዲህ ዛሬ ያው በተደጋጋሚ በተደጋጋሚ ከደረሱኝ መረጃዎች አንጻር ዝም ማለቱ ጥቅም ስለሌለው ደስም ባይልም አንዳንድ ነገር ላወራችሁ ነው ወደ እናንተ የመጣሁት ማለት ነው። እንግዲህ እንደምታዩት ጊዜው በእርግጥ ጊዜ አይወቀስም። ለምን ይመሻል ይነጋል፣ ዝናቡም ይዘንባል፣ ክረምትም በጋውም ሁሉም ጠብቆ በወቅቱ እየመጣ ነው። የተበላሸው ጊዜው ሳይሆን ሰው ተበላሽቷል። ሰው ተበላሽቷል። ቤተሰባዊነት ጠፍቷል። እናት እና ልጅ ክስ ፍርድ ቤት የምታዩበት ጊዜ ነው። ልጅና እናት፣ ባልና ሚስት፣ እህትና ወንድም፣ በአጠቃላይ ይሄ ሰብአዊነት በቃ የኔ ይቅር ብሎ የሚያልፍበት ጊዜ ላይ አይደለንም እና መካሰስ የበዛበት ጊዜ ነው እና በዚህ ሰዓት በጣም እየተጎዱ ያሉት ደግሞ ውጭ ያሉ እህቶች ናቸው። ውጭ ያሉ እህቶች በጣም እየተከዱ ነው ያሉት ማለት ነው። እና ኢንሻአላህ ዛሬ ስለዚህ ጉዳይ አንዳንድ ነገር ለእናንተ ላማክራችሁ መጥቻለሁ ማለት ነው። ኢንሻአላህ ቪዲዮውን እስከ መጨረሻው ተከታተሉ። በዚህ ቪዲዮ ብዙ ትማሩበታላችሁ፣ ብዙ ቁም ነገር ታገኙበታላችሁ ብዬ አስባለሁ ማለት ነው። ኢንሻአላህ እንግዲህ እህቶቼ ማለት ነው፣ በነገራችን ላይ ሳናውቀው በጣም ብዙ ስህተት እየሰራን ያለ ነው። ያ ስህተት ምንድን ነው ካላችሁ፣ እናንተ ውጭ ተሰዳችሁ ነው ያላችሁት። የምኖረው ለቤተሰቤ ነው፣ ለባሌ ነው፣ ለልጄ ነው፣ ለእናቴ ነው ብላችሁ ታስባላችሁ። በትክክል እርግጥ ነው የሰው ልጅ እዛ ድረስ እየለፋችሁ ያላችሁት ቤተሰቦቻችሁ ከሰው እንዳያንሱ፣ ልጆቻችሁ ከሰው እንዳያንሱ ለማድረግ ነው። ይሄ ትክክል ነው። ነገር ግን ደግሞ አንድ ያልተገነዘብነው አንድ ትልቅ ጥፋት እየተሰራ ነው። ያ ጥፋት ምንድን ነው የሚለውን ነገር ነው ዛሬ ላሳያችሁ የፈለግኩት ማለት ነው። በነገራችን ላይ ውጭ ያላችሁ እህቶች እዚህ ያሉ ቤተሰቦቻችሁን በምትሰጧቸው ገንዘብ ስራ እንዳይሰሩ፣ ሱስ ውስጥ እንዲገቡ፣ እንደገና ያልሆነ ማለት የነበራቸውን ስራ ትተው የተረጅነት ስሜት እንዲያዳብሩ ሁል ጊዜ የእናንተን እጅ እንዲያው እያደረጋችኋቸው ነው። ብዙዎች ልጆቻችሁ ዱርዬዎች ሆነዋል። ብዙዎች ልጆቻችሁ ጫት ቤት ነው የሚውሉት፣ ሴቶች ጋር ሲጃጃሉ ነው የሚውሉት፣ ገንዘብ እንደ ልብ የሚበትኑ ጋባዦች፣ ሰጮች፣ እነሱ ምን አለባቸው እናቱ ውጭ ናት የሚባሉ አይነት ሰዎች እየሆኑ ነው። ሰርተው መለወጥ አይችሉም። እናንተ ብትመጡ ራሱ ተስማምታችሁ ልጆቻችሁ ጋር መኖር አትችሉም። ልጆቻችሁ እዚህ መታችሁ ሰርተው እናንተ በሰጣችኋቸው ገንዘብ ተሰርተው ተለውጠው ሳይሆን ያሉት አሁን ላይ ጫት እየቃሙ የእናንተን እጅ ስትመጡ ራሱ እናንተ ባትመጡ ሁላ የሚፈልግ አይነት ልጅ ነው እያሳደጋችሁ ያላችሁት። እና እንዴት ነው ይህንን ነገር ማስተካከል የሚቻለው? አሁን ለምሳሌ ባልሽ ገበሬ ከሆነ ወይም ነጋዴ ከነበረ አንቺ ውጭ ከሄድሽ ያንቺ ብር ለሱ መላክ አይጠበቅበትም። ምናልባት የሆነ ስራ ላይ ልታግዡ የምችይበት ገንዘብ እንጂ በቋሚነት እሱን መርዳት አይጠበቅብሽም። ገበሬ ከሆነ አሁን ላይ መሬት ውድ ነው። አሁን ላይ ጤፍ ስንት ነው የሚገዛው? ሰላጣ እንኳ በአቅሙ ስንት ነው የሚገዛው? የ10 ብር የለም የ20 ብር የለም እየተባለ ያለበት ሰዓት ነው። ሽንኩርት ነው ስንት የሚገዛው? ለምንድን ነው የማያመርቱት? ለምንድን ነው የእናንተን እጅ እንዲጠብቁ የምታደርጓቸው? ለምን ተረጅ አደረጋችሁት? ገበሬው ሁላ እኮ እርሻውን ትቶ እየቃመ ነው ያለው። ሱሰኛ ሆነዋል። ሺሻ ቤት ነው የሚውሉት። ሴት ጋር ሲጃጃሉ ነው የሚውሉት። ጓደኞቻቸውን በየጥብስ ቤት ሲጋብዙ ነው የሚውሉት። ይህ ሁሉ የሆነው በማን ነው? በአንቺ ብር ነው። አንቺ ህይወት ልታሻሽይ ነው የሄድሽው፣ ነገር ግን ህይወት እያበላሸሽ ነው የኔ ውድ እህት። ስትመጪ በሳቅ የሚቀበልሽ ቤተሰብ የለም። ለምንድን ነው? በአንቺ ነው ያሉት። የተረጅነት ስሜት ውስጣቸው እንዲሰራ ሆኗል። በፊት ስትኖሩ እንዴት ነበር የኖራችሁት? እሱ እየሰራ አንቺም እየሰራሽ ከሆነ አሁንም እሱ እየሰራ አንቺም እየሰራሽ መተዳደር መቻል አለባችሁ። አንቺ ስትሄጂ ልጆቹን ማስተዳደር መቻል አለበት። ላኪ እንጂ ዛሬ ለምን አላክሽም እያለ የሚጨቃጨቅ ከሆነ ይሄ ሰው ስትመጪ እንዴት ነው የሚኖረው? ነው እድሜ ልክሽን በስደት ልታሳልፊ ነው? ልጅሽስ ለምንድን ነው የማይሰራው? እንዲሰራ ለምንድን ነው የማመክሪው? እኛ በገዛ ገንዘባችን ጥላት እያፈራን በገዛ ገንዘባችን ልጆቻችንን እያበላሸን ከሆነ የኛ እዛ መልፋት፣ እድሜ መፍጀት፣ ጤና ማጣት ምንድን ነው ትርፉ? ስለዚህ ጉዳይ እስኪ ሁላችሁም የምትሰቡበት። ባሌ ሌላ ገባብኝ እንላለን። ባልሽን ስራ አላስተማርሽውም።
አንቺ ውጭ ሆነሽ በምትልኪለት ገንዘብ እሱ ሴት ሲጋብዝበት ነበር የነበረው። አሁን እኮ ልጁን ውጭ የላከ ሰው እሱ ምን አለበት ልጁ ውጭ ናት ትልክለታለች እየተባለ በሰውም ዘንድ እንዳይሰራ ነው የሚደረገው። የተረጅነት ስሜት ብቻ ሁል ጊዜ ያንቺን እጅ ብቻ እንዲያይ እያደረግን ነው። ገንዘባችሁን ለምንድን ነው በአካውንታችሁ የማታስቀምጡት? ለምንድን ነው ገንዘባችሁን የማታስቀምጡት? በእርግጥ ብዙ ሰው ባለማወቅ ሲሄድ ወይ በቤተሰብ አካውንት ወይ በባል አካውንት ወይ እንደዛ ከፍቶ ስለሄደ ለዛ ነው ችግር ውስጥ የገባው። ግን መታችሁ ስትሄዱ ለምንድን ነው በስማችሁ አካውንት ከፍታችሁ የማትሄዱት? በስማችሁ ባንክ ክፈቱ፣ ወደ ስማችሁ አስገቡ። አስፈላጊ ለሆነ ነገር፣ ግዴታ ለሆነ ነገር ለቤተሰብ ስጡ። ችግር የለውም። ቤተሰብ መረዳት ያስፈልጋል። ቤተሰብ ደስ እንዲለው surprise ልታደርጉ ትችላላችሁ። ነገር ግን ነገ የእናንተም ህይወት አለ። ነገም ደግሞ እዚህ ሀገር መተሽ ልትኖሪ የሚያስችልሽ ገንዘብ ያስፈልግሻል። ስለሆነ እህቶች እባካችሁ ንቁ። ለማታውቁትም ሰው ገንዘብ አትላኩ። ለማታውቁትም ወንድ ገንዘብ አትስጡ። በራሳችን ላይ ጥላት እያፈራን ነው አሁን ላይ እኮ ማለት ነው። ሰውን አዝናችሁ ያበደራችሁት ገንዘብ ወይም በዱቤ ዕቃ ስትሰጡት ያ ሰውዬ እንዳይገላችሁ ነው መፍራት ያለባችሁ። ገንዘቡን አንጣ ከሚባል መግደል፣ በገዛ ገንዘባችን ጥላት የምናፈራበት ጊዜ ላይ ነን ያለ ነው። ሰው አውሬ ሆኗል። የገንዘብ ጉዳይ እያጋደለ በገንዘብ ጉዳይ ብዙ ህይወት እየጠፋ ነው ያለው። ስለሆነ እባካችሁ ገንዘባችሁን ለማንም አትስጡ። ለቤተሰብ ደግሞ ስትልኩ ቤተሰብ እንዳይሰራ የሚያደርግ ገንዘብ ሁል ጊዜ በቋሚነት ለቤተሰብ አትርዱ። ቤተሰብ ይስራ። አሁን ላይ እኮ በረንዳ ላይ ጉልት ይዘው ቢቀመጡ ወይ ኮንቲነር በራቸው ላይ አድርገው አስቀምጠው ቢሸጡ ንግድ ፍቃድ ማውጣት ነው የሚጠበቅባቸው። እንደዚህ ሊያቋቁማቸው የሚችል ነገር፣ ገቢ ሊያስገኛቸው የሚችል ነገር እንጂ ማድረግ ያለባችሁ በቋሚነት ገንዘብ እየሰጣችሁ የተረጅነት ስሜት እንዲያድርባቸው፣ ነገ ስትመጣ እንዴት ነው የምንሆነው ብለው ገና እንዲጨነቁ፣ ባትመጣ እዛው ትሁንልኝ እንዲሉ አታድርጓቸው። እና እባካችሁ በገዛ ገንዘባችሁ ጠላት አታፍሩ። በገዛ ገንዘባችሁ ቤተሰብ አታበላሹ፣ ልጆቻችሁን አታበላሹ፣ ልጆቻችሁን ቃሚ አታድርጉ። በቃ እኔ ውጭ ናት እናቱ ከተባለ ልጁ የሚታየው የት ነው? ጫተራ ነው፣ ቪዲዮ ቤት ነው፣ ጓደኞችን ሲጋብዝ ነው። የሚሰራ ልጅ ያለው አለ፣ ልጁን የሚሰራለት ያለው አለ። እንደዛ ካለች በጣም እድለኛዋ ሴት ሆና ነው። የሚሰራ ልጅ የለም አሁን ላይ አይሰሩም። ቤተሰብ አይሰራም። እርሻውን አቁሞ፣ ገበሬው እርሻውን አቁሞ በፊት ያን እህል ሲያመርት የነበረውን ሁሉ እርግፍ አድርጎ ትቶ ላኪ እንጂ እያለ የሚጨቃጨቅ ሆኗል። ቤት እንዲለወጥ ብላችሁ የምትልኩት ገንዘብ ቤት አይቀየርበትም። ይበላል፣ ይጠጣል፣ ይለበሳል። አበቃ። ከዚህ ያለፈ ህይወት አልኖረም። ስለሆነ እባካችሁ በቻላችሁት መጠን ገንዘባችሁን ይዛችሁ ሀገራችሁ ለመግባት ሞክሩ። ገንዘባችሁን አትበትኑ። አሁን ላይ ጊዜው በቃ ሰው ከፍቷል። እህቶቼ እባካችሁን ማለት ነው። ኢንሻአላህ አላህ ሁሉንም ነገር ገር በገር ያድርግልን፣ አገራችንን ሰላም ያርግልን። ኢንሻአላህ ይሄን ምክሬን ለእህቶች share አድርጉ፣ ይጠቅማቸዋል ብዬ ተስፋ አደርጋለሁ። ኢንሻአላህ መግሪብ አዛን እያለ ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።